ከአፍሪካ ዋንጫ መስራች አባላት አንዷ የሆነችው ኢትዮጵያ በእግር ኳስ ተሳትፎ ዘመኗ ደማቁንና በስፖርት አፍቃሪዎች ዘንድ የማይዘነጋውን ታሪካዊ ድል ያስመዘገበችው ከዛሬ 63 ዓመት በፊት በዛሬው ዕለት ነበር። አስቀድሞ በ1949 በሱዳን እንዲሁም በ1951 በግብጽ በተከናወኑ ውድድሮች ሁለተኛና ሶስተኛ ሆና ያጠናቀቀችው ኢትዮጵያ ጥር 13 1954 ዓ.ም ራሷ ያስተናገደችውን ሶስተኛውን የአፍሪካ ዋንጫ የታሪክ ተቀናቃኟን ግብጽ በማሸነፍ ነበር በንጉሷ ግርማዊ ቀዳማዊ ኃይለሥላሴ ፊት ለክብር የበቃችው። የኢትዮጵያ እግር ኳስ ትልቁ ከፍታ የሆነው ይህ ጊዜ የፓን አፍሪካኒዝም እንቅስቃሴ መሪነትን፣ የነጻነት ቀንዲል እንዲሁም የአፍሪካ ውክልናና ተምሳሌትነትን የተከተለ ስኬት ነበር። አራት ብሔራዊ ቡድኖችን ማለትም ኢትዮጵያ በተከታታይ ሁለት ጊዜ የአፍሪካ ዋንጫ ባለድል የነበረችውን የያኔዋ ዩናይትድ አረብ ሪፐብሊክ፣ የአሁኗ ግብጽ፣ ሱዳንና ቱኒዚያ ተሳታፊ ነበሩ። የአፍሪካ የእግር ኳስ አባት ተብለው በሚሞካሹት ይድነቃቸው ተሰማ አሰልጣኝነት የሚመራው የኢትዮጵያ ብሔራዊ ቡድን በወቅቱ በምርጥ ብቃታቸው ላይ ይገኙ የነበሩት ተጫዋቾችን ከድሬዳዋ ኮተን፣ ቴሌ አስመራ፣ ቅዱስ ጊዮርጊስና ኢትዮ ሲሜንት በማሰባሰብ ነበር ቡድናቸውን ያዋቀሩት። በድልድሉ ኢትዮጵያ ቱኒዚያን ስትገጥም ግብጽ ከዩጋንዳ ጋር ተገናኝተዋል። ኢትዮጵያና ግብጽ ተጋጣሚዎቻቸውን አሸንፈው ወደ ፍጻሜው አልፈዋል። በግማሽ ፍጻሜው ኢትዮጵያ በቱኒዚያ 2-0 ከመመራት ተነስታ 4-2 በማሸነፍ ለፍጻሜ ስትበቃ ሉቺያኖ ቫሳሎ ሁለት እንዲሁም ግርማ ዘለቀና መንግስቱ ወርቁ ደግሞ ተጨማሪ የማሸነፊያ ግቦችን አስቆጥረዋል። አንድነት፣ ተግባቦትና የበገሬነትን የተላበሰው ብሔራዊ ቡድኑ ከ3 ቀናት በኋላ በድጋሜ ከግብጽ ጋር ለፍጻሜ ቀረበ። ግብጽ ዩጋንዳን 2-1 ረታ ለሶስተኛ ጊዜ ለፍጻሜ ደርሳለች። በመጀመሪያው የአፍሪካ ዋንጫ ኢትዮጵያ በግብጽ 4-0 የተሸነፈች ሲሆን በሁለተኛው የፍጻሜ ጨዋታቸው 25,000 ተመልካቾች በታደሙበት የያኔው የኃይለ ሥላሴ የአሁኑ የአዲስ አበባ ስቴዲየም ከአማረ የደጋፊዎች ድባብ ጋር ደማቅና አዝናኝ የአፍሪካ ዋንጫ የፍጻሜ ጨዋታ ተከናውኗል። ግብጽ ገና በ35ኛው ደቂቃ በአብድልፈታ ባዳዊ ግብ መሪ ብትሆንም ጫና ፈጥሮ ይጫወት የነበረው የኢትዮጵያ ብሔራዊ ቡድን 74ኛው ደቂቃ ላይ በተክለ ኪዳኔ አማካኝነት አቻ ሆኗል። ይሁን እንጂ ባዳዊ በአንድ ደቂቃ ልዩነት ግብፅን በድጋሜ መሪ ማድረግ ቻለ። ሶስተኛ ተከታታይ የአፍሪካ ዋንጫን ለማስመዝገብ ተቃርበው የነበሩት ፈርዖኖቹ አምበሉ ሉቺያኖ ቫሳሎ ከጌታቸው ወልዴ የተሻገረለትን ግሩም ኳስ ከመረብ በማሳረፍ አቻ በማድረግ ጨዋታው ወደ ተጨማሪ ሰዓት እንዲያመራ ሆኗል። በጭማሪ ሰዓት ክፍለ ጊዜ ኢታሎ ቫሳሎና መንግስቱ ወርቁ ደግሞ የማሸነፊያ ተጨማሪ ግቦችን አስቆጥረው ኢትዮጵያ በ4-2 ውጤት ዋንጫውን በደጋፊዎቿ ፊት በማንሳት ታላቁን ገድል ሰርታለች። የፍጻሜውን ጨዋታ የታደሙት አፄ ኃይለሥላሴም ዋንጫውን ለአምበሉ ሉቺያኖ ቫሳሎ አስረክበዋል። መንግስቱ ወርቁ የውድድሩ ኮከብ ሲባል ሉቺያኖና ባዳዊ በሶስት ግቦች ከፍተኛ ግብ አስቆጣሪ ሆነዋል። የሶስት ጊዜ የአፍሪካ ዋንጫ አስተናጋጁ ሀገር ኢትዮጵያ ከ49 ዓመታት በኋላ ውድድሩን በ2029 ወደ መስራቿ ሀገር ለመመለስ ለካፍ በይፋ የመስተንግዶ ጥያቄዋን አቅርባለች። ጠቅላይ ሚኒስትር አብይ አህመድም ይህንን የኢትዮጵያ ፍላጎትና ዝግጁነት ለካፍ ፕሬዚደንት ፓትሪስ ሙትሴፔ ገልጸዋል።
I ask you to bring the 37th African Cup of Nations to Ethiopia.
በ2029 የሚካሄደውን 37ኛው የአፍሪካ ዋንጫ የማዘጋጀት ዕድል ለኢትዮጵያ እንዲሰጣት እጠይቃለሁ። የአፍሪካ አብሮነትን በማስተዋወቅ፣ የጋራ ማንነትን በመገንባት፣ እውነተኛ ፓን አፍሪካኒዝምን በማጎልበትና የረጅም ጊዜ እንግዳ ተቀባይ ባህልን በማስጠበቅ የምትታወቅ ምድር ኢትዮጵያ የአፍሪካ እግር ኳስ ዝግጅት ለማሰናዳት ተገቢ ሀገር ነች። የአህጉሪቱ እግር ኳስ ዋንጫ በድጋሜ ለማስተናገድና ዓለም አቀፍ ደረጃውን የጠበቀ እግር ኳስ ለማሳየትና መላው አፍሪካን የሚያኮራ መስተንግዶ ለማዘጋጀት ዝግጁ ናት።
We are ready and eager to host the continent once again and showcase world-class football, but also make all Africa proud.